ሰላም ጤና ይስጥልኝ፣ እንደምናላችሁ። የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው። ለሰዓቱ ያዘጋጀናቸውን ዜናዎች ወደ እናንተ እናቀርባለን። ከዜናዎቹ ጋር ሃይማኖት ሙልጌታ አብሬያችሁ ቆይታ አደርጋለሁ። መጀመሪያም አርዕስተ ዜና። የአፍሪካ ህብረት ስብሰባ በአዲስ አበባ መካሄዱ ትልቅ የዲፕሎማቲክ ስኬት እንደሆነ ተገለጸ። የክልል መለያ ከተሽከርካሪዎች ሰሌዳ ላይ እንዲነሳ የሚደነግግ ረቂቅ አዋጅ ለፓርላማ ተመራ። የፖለቲካ ግጭትና የሽብር ጥቃት የኢንሹራንስ ሽፋን ፍላጎትን ጨምሯል ተባለ። መንግስት በሃይማኖት ስም የሚደረገውን ወከባና እሳት የመጫር እንቅስቃሴ ሊያስቆም ይገባል ተባለ። ወደ ዝርዝሮቹ እናልፋለን። የአፍሪካ ህብረት ስብሰባ በአዲስ አበባ መካሄዱ ትልቅ የዲፕሎማቲክ ስኬት እንደሆነ ተገለጸ። በአዲስ አበባ በሚገኘው የአፍሪካ ህብረት ዋና ጽሕፈት ቤት በየዓመቱ የሚካሄደው የህብረቱ የመሪዎች ስብሰባ ላለፉት 2 ዓመታት በኮቪድ-19 ወረርሽኝ ምክንያት በበየነ መረብ ሲካሄድ የነበረው የአፍሪካ ህብረት የመሪዎች ጉባኤ ከጥር 25 ቀን እስከ 29 ቀን 2014 ዓ.ም በአዲስ አበባ ከተማ በአካል ሊካሄድ መሆኑ ትልቅ የዲፕሎማሲ ስኬት ነው ተባለ። በኮቪድ-19 ወረርሽኝ ምክንያት በርካታ መሪዎች ወደ አዲስ አበባ መምጣት ባለመቻላቸው 33ኛውና 34ኛው ዓመታዊ የህብረቱ ጉባኤ ጥቂት መሪዎች በአካል በተገኙበት በበየነ መረብ መካሄዱ ይታወሳል። በተያዘው ዓመት የኮቪድ-19ና የጸጥታ ስጋቶች እንደ ምክንያት በማድረግ ዓመታዊ ጉባኤው በኢትዮጵያ እንዳይካሄድ ወይም እንዲሰረዝ የተወሰኑ ሀገሮችና አካላት ውትወታ ሲያደርጉ የቆዩ ቢሆንም፣ የኢትዮጵያ መንግስት ከተለያዩ ተጽዕኖ ፈጣሪ ግለሰቦች፣ ከፖለቲከኞችና ከአጋር ሀገሮች ጋር በመሆን በተደረገ የማግባባት ስራ ጉባኤው በአዲስ አበባ መሪዎች በተገኙበት እንዲካሄድ መወሰኑን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው ተናግረዋል። የህብረቱ ዓመታዊ ጉባኤን ከአንዱ ቦታ ወደ ሌላ ቦታ ማዛወርን በተመለከተ በህብረቱ ቻርተር ላይ ምንም የተጠቀሰ ነገር ባይኖርም፣ ከውትወታው በኋላ ጉባኤው በአዲስ አበባ እንዲካሄድ መወሰኑ ለአዲስ አበባ የምጽአት ቀንን ሲሰብኩ ለነበሩ አካላት ከባድ የመልስ ምት ነው ብለዋል። የአፍሪካ አህጉርን የስርዓተ ምግብ አቅምና የሰው ሀብት ልማት መገንባት፣ የኢኮኖሚና የማህበራዊ ልማትን ማፋጠን በሚል መሪ ቃል የሚካሄደው ጉባኤው በአዲስ አበባ እንዲሆን መወሰኑ ለኢትዮጵያ ከገጽታ ግንባታ ባሻገር የተረጋጋች አይደለችም የሚለውን ትርክት ከስር መሰረቱ ነቅሎ የሚጥል እንደሆነ ቃል አቀባዩ ተናግረዋል። በአሁኑ ጊዜ ጉባኤውን ለማስተናገድ ብሔራዊ ኮሚቴ ተቋቁሞ ከወትሮ በተለየ በተሻለ ሁኔታ እንዲከበር እየተሰራ እንደሆነ አክለው ገልጸዋል ሲል ሲሳይ ሳህሉ ዘግቧል። የክልል መለያ ከተሽከርካሪዎች ሰሌዳ ላይ እንዲነሳ የሚያደርግ ረቂቅ አዋጅ ለፓርላማ ተመራ። የሚኒስትሮች ምክር ቤት ሐሙስ ጥር 12 ቀን 2014 ዓ.ም ባካሄደው አራተኛ መደበኛ ስብሰባው የክልል መለያ በተሽከርካሪዎች ሰሌዳ ላይ እንዲነሳ የሚያደርግ ረቂቅ አዋጅ ለፓርላማው መራ። ምክር ቤቱ የተወያየበት ረቂቅ አዋጅ ከተሽከርካሪ መለያ መመሪያና መመዝገቢያ አዋጅ ጋር በአባሪነት ተያይዞ ያለውን ሰንጠረዥ ይሽራል። በዚህ ረቂቅ አዋጅ የሚሻረው ሰንጠረዥ የተሽከርካሪ መለያ ቁጥር፣ ሰሌዳ አይነቶችና ምልክቶችን በዝርዝር የደነገገ ሲሆን እንደ ተሽከርካሪዎቹ አገልግሎት የሚኖራቸው ቀለምና መለያ አስቀምጧል። ከዚህም በተጨማሪ ሰንጠረዡ እንደ አአ፣ ኦሮ፣ አማ፣ ደና ሌሎች 12 የክልልና የከተማ አስተዳደሮችን የሚወክሉ ምህጻረ ቃሎችን ዘርዝሮ ተሽከርካሪዎቹ እንደተመዘገቡበት ክልል ወይም የከተማ አስተዳደር ሰሌዳቸው እንዲሰፍር ያዛል። የትራንስፖርት ሎጂስቲክስ ሚኒስቴር አሁን ያዘጋጀው የመንገድ ትራንስፖርት አዋጅ ይህንን አሰራር በማስቀረት ወጥነት ያለው ብሔራዊ ተሽከርካሪ ሰሌዳ አሰራርን ለመዘርጋት አልሟል። በሚኒስትሩ የሕግ አማካሪ አቶ አበጀ ማሞ ለሪፖርተር እንደተናገሩት፣ ለተወካዮች ምክር ቤት የተመራው ረቂቅ አዋጅ ከጸደቀ በኋላ የክልል መለያ የያዙት የተሽከርካሪ ሰሌዳዎች ተግባራዊ የሚሆኑት አዲስ ብሔራዊ ሰሌዳ ይፋ እስኪደረግ ብቻ ነው። በሚኒስትሮች ምክር ቤት የጸደቀው የረቂቅ አዋጅ የክልል መለያ በሰሌዳዎች ላይ እንዲኖር የሚያዘውን እባሪ እንዲሻር ቢያደርግም በቀጣይ የሚኖረውን የሰሌዳ አይነት አይደነግግም። ምን አይነት ሰሌዳ ይደረግ የሚለው ከአዋጁ መጽደቅ በኋላ በሚደረግ ጥናት እንደሚወሰን ያብራሩት የሕግ አማካሪው አቶ አበጀ ሰሌዳው ግን የኢትዮጵያ ሰሌዳ እንደሚባል አስታውቀዋል። ረቂቅ አዋጁ በውስጡ ስለ ሽግግር ጊዜ የሚያትት አንቀጽ እንዳለው ያስረዱት አቶ አበጄ በዚህ መሰረት በሚኒስትሩ የሚከናወነው ጥናት ተጠናቆ አዲስ አሰራር እስኪተገበር ድረስ ነባሩ አሰራር ተግባራዊነቱን እንዲቀጥል ያዛል ብለዋል። አዲሱ አሰራር መተግበር ሲጀምር ክልሎች በአዲሱ አሰራር መሰረት የተሽከርካሪ ሰሌዳዎችን መስጠት እንዲቀጥሉ ተነግሯል ሲል አማኑኤል ይልቃል ዘግቧል። የፖለቲካ ግጭትና የሽብር ጥቃት የኢንሹራንስ ሽፋን ፍላጎት ጨምሯል ተባለ።
ባንኮች ለድርጅት ብድር በሚሰጡበት ወቅት የፖለቲካ ግጭትና ሽብር ጥቃት ኢንሹራንስ እንዲኖራቸው እየጠየቁ በመሆናቸው ይህም በዘርፉ ላይ ፍላጎት እንዲጨምር ማድረጉ ተገለጸ። በኢትዮጵያ ከአንድ ዓመት በላይ የዘለቀው ጦርነት በባንኮች ላይ በቀጥታ ካደረሰው ውድመት በተጨማሪ የባንኮቹ ያልተከፈለ ብድር ከፍ እንዲል ማድረጉ ታውቋል። በሰሜኑ የኢትዮጵያ ክፍል ጦርነት በርካታ የንግድ ድርጅቶች በቢሊዮኖች የሚቆጠር ብር ያጡ በመሆናቸው አንዳንድ ባንኮች ዓመታዊ ትርፋቸው በከፍተኛ ደረጃ እንዲቀንስ ምክንያት መሆኑ እየተነገረ ነው። የዘመን ባንክ ዋና ስራ አስፈጻሚ አቶ ደረጀ ዘበነ እንደገለጹት የፖለቲካ ግጭትና የሽብርተኝነት ለባንኮች የተበላሹ ብድሮች ከፍ ማለት አንድ ምክንያት በመሆናቸው ባንኮች ብቻቸውን ኪሳራውን ሊወስዱ ስለማይችሉ ተበዳሪዎቹም ፖሊሲውን በመግዛት የሚደርሰውን ጉዳት መቀነስ እንደሚያስፈልግ አቶ ደረጀ ገልጸዋል። የአፍሪካ ጠለፋ መድን ድርጅት የኢትዮጵያ ዳይሬክተር አቶ ሀብታሙ ደበላ የፖለቲካ ግጭትና የሽብር ጥቃት ኢንሹራንስ ፍላጎት እየጨመረ የመጣው በኢትዮጵያ ነባራዊ ሁኔታ ምክንያት መሆኑን አስረድተው በዚህም ምክንያት የኢንሹራንስ ኩባንያዎች በተሻለ የአርቦን መጠን ፖሊሲውን እየሸጡ እንደሚገኙ ገልጸዋል። የናይል ኢንሹራንስ ዋና ስራ አስፈጻሚ አቶ ንጉሱ አንተነህ ለግጭትና ለሽብር ጥቃት የሚሰጠው የኢንሹራንስ ሽፋን በቅርብ ዓመታት ውስጥ የተጀመረ መሆኑን ጠቅሰው በተለይም በኢትዮጵያ ባለው ወቅታዊ ሁኔታ ምክንያት ፍላጎቱ መጨመሩን ገልጸዋል። የግጭትና የሽብር ጥቃት ኢንሹራንስ በሁከት፣ በተቃውሞና በፖለቲካ አለመረጋጋት ምክንያት ለሚደርሰው ኪሳራ ለደንበኞች ሙሉ ሽፋን የሚሰጥና ከፍተኛ ስጋት ያለበት ዘርፍ በመሆኑ ከአጠቃላይ የኢንሹራንስ ፖሊሲ ያለውን ድርሻ ከ5% የሚበልጥ አይደለም ማለታቸውን ምስጋናው ፈንታው ዘግቧል። መንግስት በሃይማኖት ስም የሚደረገውን ወከባና እሳት የመጫር እንቅስቃሴ ሊያስቆም ይገባል ተባለ። መንግስት በሃይማኖት ስም እሳት ለመጫር የሚደረገውን ወከባና አላስፈላጊ እንቅስቃሴ ማስቆም እንዳለበት አክቲቪስት ታማኝ በየነ አሳሰበ። አክቲቪስት ታማኝ የኢትዮጵያ ቆይታውን አስመልክቶ አጠቃላይ ምልከታውና ቀጣይ ሊሰራቸው ያሰባቸውን ጉዳዮች በተመለከተ ለመገናኛ ብዙኃን ጥር 13 ቀን 2014 ዓ.ም መግለጫ በሰጠበት ወቅት እንዳብራራው ይህ መንግስት ፍጹም ዲሞክራት፣ ፍጹም ፍትሐዊ የሆነ መንግስት ነው ብዬ አስቤ አላውቅም። በተለይ የህወሓት አመራሮችን ከእስር ለመፍታት በመንግስት የተላለፈውን ውሳኔ ለእኔ ክህደት ነው ብሏል። መንግስት በወሰነው ውሳኔ ልክ ነኝ ብሎ ቢያምንም ባለፈው ዓመት ምርጫ ተካሂዶ የተመረጠውን መንግስት ላሳለፈው ውሳኔና ጥፋት የኢትዮጵያ ሕዝብ በቀጣዩ ምርጫ በድምፁ ሊቀጣው እንደሚገባ አቶ ታማኝ ተናግሯል። ኢትዮጵያ ከብልጽግና ፓርቲ፣ ከህወሓት እንዲሁም ከኢሰፓ ፓርቲ በፊት እንደነበረች ያስታወሰው አቶ ታማኝ ፖለቲከኞችን በየዘመናቸው የሚወጡና የሚወርዱ እንደመሆናቸው አገርን ማኩረፍ እንደማይቻል ተናግሯል። ጦርነቱ ያመጣው መከራ ያህል ይዞት መጥቶ የነበረውን የመነሳሳት፣ የመተባበር፣ የመተቃቀፍ ስሜትና የአንድነት መንፈስ መመለስ እንደሚገባ የተገለጸ ሲሆን ለይስሙላ ያልተደረገ ፍቅር እንደመሆኑ ይህንን መንፈስ ድጋሚ መዝራት ይገባል ተብሏል ሲል ኤልያስ ተገኝ ዘግቧል። ለዛሬ ያዘጋጀንላችሁ ዜናዎች እነዚህ ነበሩ። በሚቀጥለው ጊዜ እስከምንገናኝ ሰላም።